በሚቀርበው ትርኢት ውስጥ ቀኑ ከኛ የዘመን መለወጫ ጋር የተገናኘ በመሆኑ በጣም ብዙ ታዳሚያን ይጠበቃሉ።
የኔልሰን ማንዴላ የልጅ ልጅ የሆነው ማንድላ ማንዴላ ፍልስጤማውያን ከጥቁር ደቡብ አፍሪካውያን በባሰ የአፓርታይድ ስርዓት እየተሰቃዩ ነው ሲልም ገልጿል። በእስራኤል ዘመቻ ምክንያት ፍልስጤማውያን የሚያጋጥሟቸው ችግሮች በአፓርታይድ ወቅት ጥቁር ደቡብ አፍሪካውያን ከደረሰባቸው መከራ የበለጠ ነውም ብሏል።
የአውሮፓ ባለስልጣናት ሰላም ለአሁኑ የሩቅ ተስፋ ቢመስልም ጦርነቱ ሲያልቅ ዝግጁ መሆን ያስፈልጋል ብለዋል። በተጨማሪም የደህንነት ዋስትናዎችን ማቀድ ለኪየቭ ድጋፋቸውን የሚያረጋግጡበት መንገድ አድርገውም ይመለከቱታል። ፕሬዚዳንት ትራምፕም ጥረታቸውን እንደሚቀላቀሉ ተስፋ አድርገዋል። ፕሬዚዳንት ዶናልድ ትራምፕ አሜሪካ ምናልባትም የአየር ኃይል ድጋፍ ልትሰጥ እንደምትችል ጠቁመዋል።
አመክሮ አንድ ታራሚ ወደ ማረሚያ ቤት በሚገባበት ጊዜ በቅበላ ወቅት የተወሰነበት ቅጣት ከመፈጸሙ በፊት ቀደም ብሎ በአመክሮ ሊለቀቅ የሚችል መሆኑን እንዲሁም የአመክሮ ዕድል ለማግኘት ምን አይነት ግዴታዎች መፈጸም ያለባት ስለመሆኑ ግንዛቤ ሊፈጠርለት እንደሚገባ ሕጉ ያስገድዳል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። የኢትዮጵያ የባህልና የኪነ ጥበብ ቡድን ወደ ሩሲያ ሊያቀና መሆኑ ተነግሯል። ከሳምንታት በፊት በቻይና ተካሂዶ የነበረው ኪን ኢትዮጵያ ሁለተኛ መዳረሻውን ኬንያ ያደረገ ሲሆን የባህልና ኪነ ጥበብ ቡድኑ ጳጉሜ 4 ወደ ሩሲያ እንደሚያቀና ተነግሯል። ሚኪያስ ኃይሌ ተጨማሪውን አዘጋጅቶታል።
የኢትዮጵያ የባህልና የኪነ ጥበብ ቡድን ወደ ሩሲያ ሊያቀና መሆኑ ተነግሯል። ከዚህ ቀደም ተመሳሳይ ጉዞ ወደ ቻይና መደረጉ የሚታወስ ሲሆን ቡድኑ ጳጉሜ 4 2017 ዓ.ም ወደ ሩሲያ እንደሚያቀናም ተነግሯል። እስከ መስከረም 5 ድረስ በሚኖረው ቆይታም የኢትዮጵያን ባህል የሚያስተዋውቁ ትርኢቶችን እንደሚያቀርብ የባህልና ስፖርት ሚኒስትር ዴኤታው ነብዩ ባዬ ተናግረዋል።
በሴንት ፒተርስበርግ በሚቀርበው ትርኢት ውስጥ ቀኑ ከኛ የዘመን መለወጫ ጋር የተገናኘ በመሆኑ በጣም ብዙ ታዳሚያን ይጠበቃሉ። በሩሲያ የሚኖሩ የሩሲያ ተወላጆች፣ የኢትዮጵያ ትውልደ ኢትዮጵያውያንና ኢትዮጵያውያን በዛ የሚኖሩ ይገኛሉ ብለን ነው ተስፋ የምናደርገው። ሞስኮ ላይ የሚቀርብ ነው የሚሆነው። ሞስኮም እንደዚሁ በተለይ የሞስኮው ላይ የ United Cultural Forum የሚባል አለ። ይሄ United Cultural Forum ከ60 ሀገራት የሚመጡ የባህልና የጥበብ ሰዎች የሚሰበሰቡበት ነው። ይሄ ፎረም ላይ የኢትዮጵያ ኪን ኢትዮጵያ የምንለው ቡድናችን ትልቁን ትርኢቱን ለነዚህ ከ60 አገራት ለሚመጡ የባህልና የጥበብ ሰዎች የማቅረብ እድል ገጥሞታል ማለት ነው።
መሰል የህዝብ ለህዝብ መድረኮች ከ39 ዓመት በኋላ ዳግም የተጀመሩ መሆናቸውንም ተናግረዋል። ወደ ሩሲያ የሚያቀናው ልዑክ 65 የሚደርሱ ሰዎችን የያዘ መሆኑም የተነገረ ሲሆን ከሳምንት በፊት ወደ ቻይና በተደረገ የመጀመሪያው የኪነ ኢትዮጵያ ጉዞ ሶስት መድረኮች መዘጋጀታቸውን ያስታወሱት የመንግስት ኮሚኒኬሽን ሚኒስትር ዴኤታው ተስፋሁን ጎበዛይ መሰል ሁኔታዎች ከፍ ያለ ትርጉም ያላቸው መሆናቸውንም ጠቁመዋል። በቻይናው ጉዞ የጎንዮሽ ውይይቶች መደረጋቸውን የተናገሩት ሚኒስትር ዴኤታው በቀጣይ በባህል ማስተዋወቅ ዙሪያ ከቻይና ጋር እንደሚሰራም ተናግረዋል።
ከባህል እና ቱሪዝም ዘርፍ አንጻር ሊሰሩ የሚችሉ በርካታ ነገሮችን ተነጋግረናል። ቻይናውያን በብዛት ወደ አፍሪካ እንደሚመጡ በአመት እስከ 1.8 ሚሊዮን ሰዎች ድግግሞሽ ጨምሮ ማለት ነው ወደ አፍሪካ ይመጣሉ ተብሎ እንደሚጠበቅና ከዚህ ውስጥ ወደ 183 ሺህ የሚሆኑ ቻይናውያን አዲስ አበባ ወይም ኢትዮጵያ እንደሚመጡ፣ ይሄንን ቁጥር ማሳደግ ስለሚቻልበት፣ የሚመጡትም ቆይታቸውን ማራዘም ስለሚቻልበት ሁኔታዎችና ሌሎች መግባባት የተደረሰባቸው ስራዎች ነበሩ። ከቅርስና ባህል ጥበቃ አንጻርም ቻይና ያው እንደሚታወቀው የ5000 ዓመት ታሪክ አለኝ ብላ ክሌም ታደርጋለች። ያንን ታሪኳንም በመጠበቅ ረገድ ተምሳሌት ሊሆኑ ከሚችሉ ሀገራት መካከል ነች። ይሄንን ኢትዮጵያም ተምራ ልምድ በመቅሰም ሁለቱም በጋራ አብረው እየሰሩ የሚሄዱበትን መንገዶች ላይ ስምምነት ላይ መድረስ ተችሏል።
በሩሲያ መሰል ትስስር ይፈጠራል ተብሎ እንደሚጠበቅ ሚኒስትር ዴኤታው አክለውም ተናግረዋል። በቀጣይ መላው ዓለም የኪነ ኢትዮጵያ ቡድን እየተዘዋወረ የባህል ማስተዋወቅ ስራውን እንደሚቀጥልም ተናግረዋል።
ኢትዮ ቴሌኮም ለተለያዩ የማህበረሰብ ክፍሎች ድጋፍ ለማድረግ የሚያስችለውን መርሃ ግብር አስጀምረዋል። ተቋሙ ባለፉት 4 ዓመታት ለተለያዩ የበጎ አድራጎት ድርጅቶች ከ78 ሚሊዮን ብር በላይ የሚያወጣ ድጋፍ ማድረጉንም ገልጿል። አልታየ ኪዳኔ እንደሚከተለው አዘጋጅቶታል።
ኢትዮ ቴሌኮም በመላው ሀገሪቱ ህጻናትና አነስተኛ ገቢ ያላቸውን የማህበረሰብ ክፍሎች ለመደገፍ የሚያስችለውን መርሃ ግብር አስጀምሯል። ተቋሙ በዛሬው ዕለት በሙዳይ የበጎ አድራጎት ድርጅት ባስጀመረው የድጋፍ ማስጀመሪያ 2 ሚሊዮን 625 ሺህ ብር ለድርጅቱ ድጋፍ ማድረጉን ገልጿል። ተቋሙ አዲስ ዓመትን አስመልክቶ ማህበራዊ ኃላፊነቱን ለመወጣት ለ39 የበጎ አድራጎት ድርጅቶች ድጋፎችን እንደሚያደርግ ያስታወቀ ሲሆን፣ ለዚህም ከ47 ሚሊዮን ብር በላይ በጀት መያዙን የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል።
ዛሬ ላይ የምናስጀምረው እንግዲህ ወደ 39 የሚሆኑ የበጎ አድራጎት ተቋማት ይኖሩናል። ከ47 ሚሊዮን በላይ ኢትዮጵያ ብር የበጀትንበት ነው። በርካቶችን ወደ 13 ሺህ የሚሆኑ ደግሞ ዜጎችን ተጠቃሚ የሚያደርግ ነው። ህጻናትን፣ ወጣቶችን፣ አረጋውያንን እንደዚሁም ደግሞ የተለያየ ችግር ላይ ያሉ ዜጎቻችንን ለመርዳት የተዘጋጀ ነው ማለት ነው። ዛሬ በዚህ በሙዳይ የበጎ አድራጎት ማህበር ብናስጀምርም ይሄ ግን በመላው ሀገሪቱ የሚከናወን ነው ማለት ነው። በተመሳሳይ ሰዓት የኢትዮ ቴሌኮም ከፍተኛ ኃላፊዎችና ባለሙያዎች በርከት ያሉት ጋር እንደዚሁ ይህንኑ ተግባር እየፈጸሙ ይገኛሉ ማለት ነው። ከዚህ በተጨማሪ እንግዲህ በየቀናቱ እንግዲህ የምናመጣቸው የተለያዩ የበጎ ስራዎች ይኖሩናል። ይህን እያሰፋን እንቀጥላለን።
የቴሌኮም አገልግሎት አቅራቢው ድርጅት የዘንድሮውን ጨምሮ ባለፉት 4 ተከታታይ ዓመታት በተመሳሳይ መርሃ ግብሮች በ117 የበጎ አድራጎት ተቋማት ለሚገኙ 32700 አረጋውያን፣ ህጻናት፣ እናቶች፣ አቅመ ደካሞችና አካል ጉዳተኞች ድጋፍ ማድረጉን ገልጿል። ለዚህም ከ78.8 ሚሊዮን ብር በላይ ወጪ ማድረጉን የተቋሙ ዋና ስራ አስፈጻሚ አስረድተዋል። በተመሳሳይ ተቋሙ ለ2018 ዓ.ም የትምህርት ዘመን ለነገ ተስፋዎች በሚል መርሃ ግብር ያዘጋጀውን የመማሪያ ደብተር ልገሳ መርሃ ግብር በሙዳይ የበጎ አድራጎት ድርጅት አስጀምሯል። በዚህ መርሃ ግብር መሰረትም በአዲስ አበባና በሁሉም የኢትዮ ቴሌኮም ሪጅኖች ለሚገኙ 80 ሺህ የአንደኛ ደረጃ ተማሪዎች ድጋፍ እንደሚደረግ ተጠቁሟል።
በአዲስ ዓመት ዋዜማ 2017ን እየሸኘን 2018 ስንቀበል አንዱ ከምናደርገው ነገር ለነገ ተስፋዎቻችን ማለት ነው፣ ለነሱም እንደዚሁ ብሩህ ዓመት ዘመን እንዲሆንላቸው ለትምህርታቸው የሚያስፈልግ ቁሳቁስ በመላው ሀገሪቱ በመከወን ነው ማለት ነው። እንደምታዩት ኔትወርካችንን ስናሳያችሁ ሁል ጊዜ እንደምታዩት ማለት ነው እንግዲህ ከ23 ሺህ በላይ የሆነው የፋይበር ኪሎ ሜትራችን ወይም ከ10 ሺህ በላይ የሆነው የሞባይል ጣቢያዎቻችን በመላው ሀገሪቱ እንዳለ ሁሉ ኢትዮ ቴሌኮም እንዲህ አይነት በጎ ስራዎችን የሚከውነው ስጦታዎችንም የሚያደርገው በመላው ሀገሪቱ እንደሆነ እንድትገነዘቡልኝ እፈልጋለሁ። ስለዚህ የዘንድሮ ስጦታችን ምን ይመስላል? ከደብተር አንጻር ካልነው ወደ 80 ሺህ የሚሆኑ ህጻናትን ተማሪዎችን የሚያግዝ ከ960 ሺህ በላይ ደብተሮችን የምንለግስበት ነው ማለት ነው። ለዚህም ከ98 ሚሊዮን በላይ የኢትዮጵያ ብር በጀት የመደብንለት ነው ማለት ነው።
የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተቋማቸው በአረንጓዴ ልማት፣ በደም ልገሳና በተለያዩ የበጎ አድራጎት ስራዎች እየተሳተፈ መሆኑን የገለጹ ሲሆን ማህበራዊ ኃላፊነትን መወጣት የአዲሱ ስትራቴጂክ እቅድ አንድ አካል እንደሆነ ተናግረዋል።
የጋዛን 44% ክፍል መቆጣጠሩን የእስራኤል መከላከያ ኃይል አስታውቋል። የእስራኤሉ ፕሬዚዳንት አይዛክ ሄርዞግ በቫቲካን ከርዕሰ ሊቃነ ጳጳሳት ፖፕ ሊዮ ጋር መክረዋል። በዚሁ ምክክር ወቅት ፖፕ ሊዮ ጦርነቱ እንዲቋጭ መጠየቃቸው ተሰምቷል። ተጨማሪ አለን። የእስራኤል ወታደራዊ ኃይል ዋናውን ጥቃቱን ከመጀመሩ በፊት የጋዛን 40% የሚሆነውን ግዛት መቆጣጠሩን አስታውቋል። ጦሩ በሰጠው መግለጫም በፍልስጤም ግዛት ውስጥ ትልቁን የከተማ ማዕከል የሆነችውን የጋዛ ከተማን እየተቆጣጠረ መሆኑና ከ2 ዓመታት አሰቃቂ ጦርነት በኋላ ለማሸነፍ በዝግጅት ላይ መሆኑንም አመላክቷል። ዘመቻውን ለማስቆም ዓለም አቀፋዊ ጫና እየደረሰበት የነበረው ጦሩ ከታቀደው ጥቃት በፊት ጋዛ ከተማና አካባቢውን እንደሚቆጣጠርም ገልጿል። በጋዛ በሐማስ የሚመራው የሲቪል መከላከያ ኤጀንሲ እንዳስታወቀው በጋዛ ሰርጥ ትናንት ከተገደሉት 75 ፍልስጤማውያን መካከል እስራኤል በፈጸመችው ጥቃት ቢያንስ ከ44 በላይ የሚሆኑት በከተማ ውስጥ ውጊያ መሞታቸውም ተነግሯል። በተጨማሪም 14 እርዳታ ፈላጊዎችን በማዕከላዊና በደቡብ ጋዛ ሕይወታቸው ማለፉን አልጀዚራ ዘግቧል። ጥቃቱ ባለፈው ሰዓታት የቀጠለም ሲሆን በጋዛ ከተማ ላይ በተደረጉ በርካታ አሰቃቂ ጥቃቶች 7 ሕጻናትን ጨምሮ በትንሹ 18 ሰዎች ተገድለዋል። የእስራኤል ብርጋዴር ጀነራል ኤፊ ዴፍሪን የእስራኤል ወታደራዊ እንቅስቃሴ በሚቀጥሉት ቀናት እየሰፋና ተጠናክሮም እንደሚቀጥል አስጠንቅቀዋል። ድንበር የለሽ ዶክተሮች MSF የእስራኤል ጦርና የሰፋሪዎች ጥቃቶች በሺዎች የሚቆጠሩ ነዋሪዎች በኃይል እየተፈናቀሉ ነው ያለ ሲሆን ፍልስጤማውያን በተያዘው ዌስት ባንክ ውስጥ የዘር ማጥፋት አደጋ እንደሚጠብቃቸውም አስጠንቅቋል። የተባበሩት አረብ ኤምሬትስ ባለስልጣናት በበኩላቸው የግዛቱ ሚኒስተር ካሊፋ ሻሂን አልማረር እንደተናገሩት ማንኛውንም የፍልስጤም ግዛቶችን ወደ እስራኤል ለመቀላቀል መሞከር ቀይ መስመርን ማለፍ ነው ሲሉም ተናግረዋል። ይህም የቀጠና የደህንነትን አደጋ ላይ የሚጥልና የሰላም ጥረትን
የሚጎዳ ስለመሆኑም አስታውቋል። የተባበሩት አረብ ኤሚሬቶች እንደ አውሮፓውያኑ አቆጣጠር በ2020 የሁለቱን ሀገራት ግንኙነት መደበኛ ያደረገውን የአብርሃም ስምምነትን አደጋ ላይ ይጥላል ሲልም አስጠንቅቋል። የኤሚሬትስ ከፍተኛ ባለስልጣን ላና ኑሴቤህ እንዲህ ያለው እርምጃ የእስራኤልና የፍልስጤም ግጭትን ለመፍታት የሚያስችለውን የሁለቱ ሀገራት መፍትሄ እንዲያበቃም ያደርጋል ብለዋል። የፍልስጤም አስተዳደር የውጭ ጉዳይ ሚኒስተር የተባበሩት አረብ ኤሚሬትስን አቋም እንደሚደግፉም ተናግረዋል። ይህ በእንዲህ እንዳለ ታዲያ በቀድሞ የሌበር ፓርቲ መሪ ጀርሚን ኮርቢን የተስተናገደው የዩናይትድ ኪንግደም በጋዛ ላይ በእስራኤል ጦርነት ውስጥ ያላት ሚና የሚመረምር የ2 ቀናት የጋዛ ፍርድ ቤት ዝግጅት የመጀመሪያው ቀን ውሎ ተጠናቋል። የሰራተኛ ተወካይ የሆኑት ሪቻርድ ቦርጎን በሚቀጥለው ሳምንት በፓርላማ ውስጥ በእስራኤል ላይ የሚጣሉ ማዕቀቦች ረቂቅ ሕግን ለማስተዋወቅ እቅድ እንዳላቸውም ተናግረዋል። ሌላው የኔልሰን ማንዴላ የልጅ ልጅ የሆነው ማንድላ ማንዴላ ፍልስጤማውያን ከጥቁር ደቡብ አፍሪካውያን በባሰ የአፓርታይድ ስርዓት እየተሰቃዩ ነው ሲልም ገልጿል። በእስራኤል ዘመቻ ምክንያት ፍልስጤማውያን የሚያጋጥሟቸው ችግሮች በአፓርታይድ ወቅት ጥቁር ደቡብ አፍሪካውያን ከደረሰባቸው መከራ የበለጠ ነውም ብሏል። የ51 ዓመቱ ማንዴላ ለሮይተርስ የዜና ወኪል በሰጠው ቃለ መጠይቅ በፍልስጤም የተያዙ ግዛቶችን የጎበኘን ብዙዎቻችን አንድ ድምዳሜ ላይ ደርሰናልም ሲል ተናግሯል። ፍልስጤማውያን ከምንጊዜውም በላይ የከፋ አፓርታይድ አይነት እየገጠማቸው ነው በማለት ነው የተናገረው። አክለውም የዓለም አቀፉ ማህበረሰብ ከጎናችን እንደቆሙ ሁሉ ለፍልስጤማውያን ድጋፍ መቆም እንዳለባቸውም እናምናለን ብሏል። ማንዴላ የምግብና የሰብአዊ አቅርቦቶችን ወደ ጋዛ ለማድረስ ያለመውን ግሎባል ሱሙድ ፍሎቲላ ለመቀላቀል ወደ ቱኒዚያ ለመብረር በሚዘጋጅበት ወቅት ነው ይህን አስተያየቱን የሰጠው። ማንዴላ የስዊድን አክቲቪስት ግሬታ ቱንበርግን ጨምሮ በደርዘን የሚቆጠሩ ጀልባዎችና በመቶዎች የሚቆጠሩ ከ44 ሀገራት የተውጣጡ ከፍሎቲላ ጋር ከተጓዙ 10 የደቡብ አፍሪካ አክቲቪስቶች መካከል አንዱ ነው። የደቡብ አፍሪካ ብሔራዊ ኮንግረስ ፍሎቲላ ተልእኮ የራሳችን የነጻነት ትግል ያስተጋባ ማለቱንም የጂውሹ ማትዛቭ ሮይተርስን ዋቢ አድርጎ ዘግቧል። ከ2 ሚሊዮን በላይ ለሚሆኑ የጋዛ ሕዝብ እጅግ አስፈሪና አሳሳቢነቱ እየጨመረ ያለውን የሰብአዊ ቀውስ የተመለከቱ የአውሮፓ ህብረት ከፍተኛ ባለስልጣናት ጦርነቱን እየኮነኑና የዓለም ሕዝብም ጦርነቱ ይቁም እያለ ቢሆንም ቅሉ የኔታንያሁ መንግስት ግን ወቀሳውን ለመቀበል ጊዜ ያለው አይመስልም። በፓሪስ የሳይንስ ዩኒቨርሲቲ የትምህርት ዓመቱ የመክፈቻ ስነ ስርዓት ላይ የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ቴሬሳ ሪቤራ እስራኤል በጋዛ ላይ የምታደርገውን ጦርነት የዘር ማጥፋት እንደሆነ በይፋ በማወጅ የመጀመሪያዋ የህብረቱ ኮሚሽን አባል ሆነዋል። ሀሬትዝ እንደዘገበው የመከላከያ ኃይሉ በጋዛ ከተማ አቅራቢያ በሚገኙ አካባቢዎች ህዝብ በሌለበት ቦታ ላይ የተኩስ ርምታ በመተኮስ ሲቪል ህዝቡን ከተማዋን ለመያዝ ከሚጠበቀው ዘመቻ በፊት እንዲሸሽ ለማድረግ ያለመ ነው ሲል በፊት ገጹ ላይ አውጥቷል። የመከላከያ ኃይሉ በበኩሉ ንጹሐን ዜጎች ላይ እየተኮሱ ነው የሚለውን ዜና ማስተባበያ ከመስጠትም ተቆጥቧል። የእስራኤል ወታደሮች በተያዘው ዌስት ባንክ ሰልፊት አቅራቢያም በምትገኘው ሀሪስ ከተማ መጠነ ሰፊ የእስር ዘመቻ ማድረጋቸውንም ዋፋ የዜና ወኪል ዘግቧል።
26 የአውሮፓ ሀገራት በዩክሬን በባህርና በአየር ላይ ወታደሮቻቸውን ለማሰማራት ቁርጠኛ መሆናቸውን ገልጸዋል። ሩሲያ በበኩሏ ይህንን ወታደሮችን የማሰማራት ጉዳይ አስቀድማ አጥብቃ ተቃውማለች። ለዩክሬን እንዲሰጥ የተጠየቀውን የደህንነት ዋስትና በተመለከተ የተልዕኮ አካል መሆን እንዳለበትም አጥብቃ ጠይቃለች። ኃይለ ገብርኤል ታደሰ።
ምንም እንኳን የሩሲያና የዩክሬን ወደ ስምምነት የመምጣቱ ጉዳይ እውነት የመሆኑ ነገር እየራቀ ቢመጣም፣ የተኩስ አቁም ስምምነት በተደረሰበት ማግስት 26 ምዕራባውያን ሀገሮች በየብስ፣ በባህርና በአየር ላይ ወታደሮቻቸውን ለማሰማራት ቁርጠኛ መሆናቸውን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ተናግረዋል። ይህንን ያሉት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን የ35 ሀገራት መሪዎች የፈቃደኞች ጥምረት በሚል ስያሜ ከሰጡት በፓሪስ ካደረጉት ስብሰባ በኋላ ነው። ሀገራቱ ይህንን ጥምረት የፈጠሩት የሩሲያና የዩክሬንን ጦርነት ማስቆም የሚቻልበትን መንገድ ለመፈለግና ለዩክሬን ድጋፍ ለማድረግ ነው። የአውሮፓ ባለስልጣናት ሰላም ለአሁኑ የሩቅ ተስፋ ቢመስልም ጦርነቱ ሲያልቅ ዝግጁ መሆን ያስፈልጋል ብለዋል። በተጨማሪም የደህንነት ዋስትናዎችን ማቀድ ለኪየቭ ድጋፋቸውን የሚያረጋግጡበት መንገድ አድርገውም ይመለከቱታል። ፕሬዚዳንት ትራምፕም ጥረታቸውን እንደሚቀላቀሉ ተስፋ አድርገዋል። ፕሬዚዳንት ዶናልድ ትራምፕ አሜሪካ ምናልባትም የአየር ኃይል ድጋፍ ልትሰጥ እንደምትችል ጠቁመዋል። ይህ የሆነው ደግሞ ከፑቲን ጋር በአላስካ ከተገናኙ በኋላ ሩሲያ ጥቃት መሰንዘሯን ቀጥላለች በሚል ሲሆን፣ የዩክሬኑ ቮሎዲሚር ዜሌንስኪ በበኩላቸው የዩክሬን የአየር ክልል ጥበቃ በሚመለከት ከአሜሪካ መሪ ጋር መነጋገራቸውን ተናግረዋል። ባለፈው ወር የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከትራምፕ ጋር በአላስካ ከተገናኙ በኋላ ጦርነቱን ለማስቆም ያለው ተስፋ ደብዝዟል። ትራምፕ ተስፋ እንዳላቸው ለአውሮፓ ሀገራት ቢገልጹም እንኳን አሁን ላይ ግን ያ የሚሆን አይመስልም። ትላንት ሐሙስም ሩሲያ በዩክሬን ከተሞች ላይ ጥቃት ሰንዝራለች።
ትራምፕ የአውሮፓ ህብረት ከአሜሪካ ጋር በመሆን የሩሲያን ነዳጅና ጋዝ ወደ ሀገር ውስጥ ማስገባት በማስቆም የሩሲያን ጦርነት በኢኮኖሚያዊ መንገድ ለማስቆም የሚቻልበት ሁኔታን በተመለከተ ከፊንላንድ ፕሬዚዳንት አሌክሳንደር ስተብ ጋር ባደረጉት የስልክ ጥሪ ላይ ተናግረዋል ተብሏል። 27 አባላት ያሉት የአውሮፓ ህብረት በ2027 መጨረሻ ላይ ሁሉንም የጋዝና የነዳጅ ምርቶችን ለማስቆም ኢላማ አድርገዋል። የዋይት ሀውስ ባለስልጣናት ሩሲያ በአንድ ዓመት ውስጥ 1.1 ቢሊዮን ዩሮ ከአውሮፓ ህብረት የነዳጅ ሽያጭ ማግኘቷን ጠቁመዋል። ምንም እንኳን ትክክለኛው አሃዝ እጅግ የላቀ ይሆናል ተብሎ ቢገመትም፣ ምንም እንኳን ትራምፕ ጦርነቱን ለማስቆም ኢኮኖሚያዊ እርምጃን መውሰድ ይገባል በሚለው ጉዳይ ላይ ከአውሮፓ ሀገራት መሪዎች ጋር የጋራ አቋም ቢኖራቸውም፣ ከስምምነቱ በኋላ ግን ወታደሮቻቸውን ዩክሬን ውስጥ ማሰማራት በሚለው ጉዳይ ላይ ከወዲሁ ተቃውሞ አላቸው ተብሏል። የአውሮፓ ዲፕሎማቶች በዚሁ ጊዜ ወታደሮችን ማሰማራት ፑቲን በምዕራቡ ዓለም ላይ ለሚሰነዝሩት ትችት በማረጋገጫነት ሊረዳቸው እንደሚችል ጠቁመዋል። ሞስኮ በበኩሏ ይህንን ወታደሮችን የማሰማራት ጉዳይ አስቀድማ አጥብቃ ተቃውማለች። ለዩክሬን እንዲሰጥ ከተጠየቀው የደህንነት ዋስትናን በተመለከተ የተልዕኮው አካል መሆን እንዳለባት አጥብቃ ጠይቃለች። ነገር ግን ኪየቭና አጋሮቿ ሀሳቡን ውድቅ አድርገውታል። የዩክሬን የጸጥታ ዋስትና በውጭ ወታደራዊ ተልዕኮ ሊሰጥ እንደማይችልና በሞስኮና በኪየቭ መካከል በዩክሬን ያለውን ግጭት ለመፍታት ከፍተኛ ስብሰባ ከመደረጉ በፊት ብዙ ስራ መሰራት እንዳለበት ክሬምሊን ዛሬ ማለዳ ገልጿል። በጉዳዩ ላይ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሩሲያ መንግስት ሚዲያ ላይ በሰጡት አስተያየት የዩክሬን የጸጥታ ዋስትና በውጭ ሀገር በተለይም በአውሮፓና በአሜሪካ የጦር ኃይሎች ሊረጋገጥና ሊሰጥ ይችላልን? በእርግጠኝነት አይችልም ብለዋል። ይህም ሀሳቡ ላይ ያላቸውን ተቃውሞ የሚያረጋግጥና የሩሲያን የተልዕኮ አካል መሆን መፈለግን የሚገልጽ ነው። ይህ በእንዲህ እንዳለ የተኩስ አቁም ንግግር ለማድረግ የቅርብ ጊዜ ሙከራዎች እየተደረጉ ቢሆንም እንኳን ሩሲያ ወታደሮቿን ወደ ዩክሬን መላኳን ቀጥላለች ሲሉ ማክሮን ቅሬታቸውን ገልጸዋል። የጀርመኑ መራሂተ መንግስት ፍሬድሪክ መርዝ ከስምምነቱ በኋላ እንደተናገሩት የመጀመሪያው ጉዳይ የዩክሬኑን ቮሎዲሚር ዜሌንስኪን ባሳተፈ የመሪዎች ጉባኤ ላይ የተኩስ አቁም ማስፈንና በመቀጠልም ጠንካራ የደህንነት ዋስትናዎችን መስጠት ነው ብለዋል። ጦርነቱ ከተጀመረ ከ3 ዓመት ተኩል በኋላ ፑቲን ግጭት ማቆም ከተቻለ የዩክሬን ደህንነትን ለማረጋገጥ አማራጮች አሉ ብለዋል። ምንም እንኳን ንግግራቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭን የደህንነት ዋስትና ተልዕኮ ሀሳብን የሚያጠናክር ቢሆንም እንኳን ከነጥቃቶቹ ባለፈው ወር በፕሬዚዳንት ትራምፕ ከተጠቆመው ፑቲንና ዜሌንስኪን በቀጥታ የማገናኘት እድሉን የሚጨምር ሆኖ ታይቷል። ፑቲን በዚህ ሳምንት ዜሌንስኪ ወደ ሞስኮ ለውይይት ሊመጡ የሚችልበትን ሀሳብ አቅርበዋል። ሆኖም ግን ይህ ሀሳብ በኪየቭ ተቀባይነት የለውም። ዜሌንስኪም ሩሲያ ስብሰባው እንዲካሄድ እንደማትፈልግ አመላካች ነው ብለውታል።
አጫጭር ወዳልናቸው መረጃዎች አለፍን። በኢትዮጵያ ውስጥ የአመራር ብቃትና ክህሎት ላይ እየተሰራ ያለው ስራ እየተበጣጠሰና ከሚፈለገው በታች እንደሆነ የአመራር ብቃት ማዳበር ላይ ትኩረቱን አድርጎ የሚሰራው The Power of International Education የተሰኘ ዓለም አቀፍ ድርጅት ገልጿል። ከኦሮሚያ ክልልና ከአዲስ አበባ ለተውጣጡ በጤናው ዘርፍ ላይ የሚሰሩ 148 ተማሪዎችን እያሰለጠነ እንደሚገኝም በድርጅቱ የኢትዮጵያ ዳይሬክተር አቶ ኢትዮጵያ ጥላሁን ተናግረዋል። እነዚህ ተማሪዎች ካሁን በኋላ ወደሚሰሩባቸው ተቋማት ሲገቡ ከዚህ ቀደም ይሰሩበት በነበረው የአመራር ስርዓት ችግሮችን የመፍታት አቅምና ሌሎች ሂደቶችን በተሻለ መንገድ ተግባር ያደርጉታል ተብሎ ተስፋ እንደተጣለባቸውም ተናግረዋል። ህጻናት ከመደበኛ ትምህርታቸው ባሻገር በሙያ ስልጠናዎች ላይ ሊሳተፉ ይገባል ተብሏል። በተለይም በክረምት የረፍት ወራት ህጻናት በሙያ ስልጠናዎች ላይ ቢሳተፉ በተሻለ ሁኔታ ውጤታማ ይሆናሉ ያሉት የነገ ተስፋ የተቀናጀ የልማት ድርጅት ዋና ዳይሬክተር አንዱዓለም ተስፋዬ የሲቪል ማህበረሰብ ድርጅቶች ህጻናትን በማሰልጠን ላይ በስፋት ሊሰማሩ ይገባል ብለዋል። ድርጅታቸው በተለያዩ አምስት ክህሎቶች ያሰለጠኗቸውን 500 የሚደርሱ ህጻናትን ያስመረቀ ሲሆን መሰሉ ስራ ቀጣይነት ያለው መሆኑን ጠቁመዋል። ህጻናት ተማሪዎች ከትምህርታቸው ጎን ለጎን በሚሰሯቸው ስራዎች የትምህርት ወጪያቸውን መሸፈን የሚችሉበት እድል እንዳለም ተነግሯል።
ሳፋሪኮም ኢትዮጵያ ለ3 ወራት የሚዘልቅና በድምሩ 57 ሚሊዮን ብር ለባለ እድለኞች የሚበረከት በሽ የተሰኘ የሽልማት መርሃ ግብር ጀምሯል። ዛሬ አርብ የተጀመረው የሽልማት መርሃ ግብር የመጀመሪያዎቹን እድለኞች የ1 ሚሊዮን ብር ተሸላሚዎች አድርጓል። በቀጣይም በየሳምንቱ ሁለት አሸናፊዎችን ተሸላሚ እያደረገ እስከ ህዳር 6 ቀን 2017 ዓ.ም ድረስ እንደሚቀጥልም ተገልጿል። የሳፋሪኮም ኢትዮጵያ የውጭ ግንኙነት ኃላፊ አንዱዓለም አድማሴ እንዳብራሩት፣ በሽ ጥቅል በተለመደው መልኩ ለሁሉም ደንበኞች የሚሰጡ ተመሳሳይ ጥቅሎችን ከመስጠት ይልቅ የእያንዳንዱን ደንበኛን ግላዊ አጠቃቀም ፍላጎት ከግምት ውስጥ በማስገባት የሚመቹ የግል ጥቅሎችን አማራጭ ያቀርባል ብለዋል። የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አዲሱ የአፍሪኮም አዛዥ አረጋግጠዋል። በአፍሪካ የአሜሪካ ወታደራዊ እዝ አዲሱ አዛዥ ጀኔራል ዳግቪን አንደርሰን በሞቃዲሾ ከፕሬዚዳንት ሐሰን ሼክ መሐመድ ጋር ባደረጉት ስብሰባ ላይ ሶማሊያ ከአልሸባብ ጋር አይኤስ የሽብር ቡድኖች ጋር በምታደርገው ውጊያ አሜሪካ የምታደርገውን ድጋፍ እንደምትቀጥል ቃል ገብተዋል። ጀኔራሉ ለአልሸባብና አይኤስ የሽብር ቡድኖች የተነደፈውን የአፍሪኮም የጸረ ሽብር ስትራቴጂ ለፕሬዚዳንት ሐሰን ሼክ ማብራሪያ ያደረጉ ሲሆን፣ ዋሽንግተን የአየር ጥቃቶችን፣ የመረጃ ልውውጥን፣ ወታደራዊ ስልጠናና የሶማሊያ ብሔራዊ ጦርን ለማጠናከር ሰፋ ያለ ድጋፍ በማድረግ ትብብሯን እንደምታጠናክር መናገራቸውን ሂራን ዘግበዋል። ውይይቱ በተጨማሪም በአፍሪካ ቀንድ ቀጠና ያለውን የጸጥታ ሁኔታ፣ ድንበር አቋርጠው በሚንቀሳቀሱ ታጣቂ ቡድኖች የሚመጣውን ስጋትና ጠንካራ ቀጠናዊ ትብብር አስፈላጊነትም ያካተተ እንደነበር ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአገሪቱን መከላከያ ሚኒስተር ስያሜ የጦር ሚኒስተር ወደሚል ሊቀይሩት እንደሆነ ተሰምተዋል። ይሁን እንጂ ይህንን ውሳኔ ተግባራዊ ለማድረግ በአሜሪካ ኮንግረስ በኩል ተቀባይነት ማግኘት እንዳለበት የተገለጸ ሲሆን፣ በምክር ቤቱ ተቀባይነት ባያገኝ እንኳን የፔንታገን ሁለተኛ ስያሜ አድርገው የመጠቀም ስልጣን እንዳላቸው ተገልጿል። የጦር ወይም የጦርነት ሚኒስተር የሚለው ስያሜ በአውሮፓውያኑ አቆጣጠር እስከ 1947 ድረስ የተቋሙ ስያሜ ሆኖ ሲያገለግል እንደነበርም ይታወሳል። ስያሜ የተቀየረው ከዛ በፊት የተለያዩ የነበሩት የአሜሪካ ጦር፣ ባህር ኃይልና አየር ኃይል በአንድ አደረጃጀት ስር እንዲመሩ የሚያስችለውን ውሳኔ በወቅቱ ፕሬዚዳንት ሃሪ ትሩማን መፈረሙን ተከትሎ እንደነበር አስታውሶ የዘገበው ሮይተርስ ነው። ወደ ዕለቱ የቢዝነስ ጥንቅራችን አለፍን። የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ያሻሽላል ተብሎ የታመነበትን አዲስ የተጨማሪ እሴት ታክስ መመሪያ በስራ ላይ አውሏል። በመመሪያው መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ጥሏል። ምረት ደግፍ የቢዝነስ ጥንቅሩን አዘጋጅታለች።
የገንዘብ ሚኒስቴር የግብር አሰባሰብ ስርዓትን ያሻሽላል ተብሎ የታመነበትን አዲስ የተጨማሪ እሴት ታክስ መመሪያ ተግባር ላይ አውሏል። በመመሪያው ቁጥር 1104/2017 መሰረት ከ2 ሚሊዮን ብር በላይ ዓመታዊ ገቢ ያላቸው ንግዶችና የተወሰኑ የሙያ አገልግሎት ሰጪዎች ለቫት እንዲመዘገቡ ግዴታ ጥሏል። ከነሐሴ 28 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ የጀመረው መመሪያው ከንግድ ድርጅቶች በተጨማሪ ከምድብ ለ ውጪ የሚመደቡ ባለሙያዎችንም አካቷል። እነዚህ ባለሙያዎች የዓመታዊ ገቢያቸው መጠን ምንም ያህል ቢሆን ለቫት መመዝገብ እንዳለባቸው በመመሪያው ተመላክቷል። በተጨማሪም የሂሳብ መዝገብ የመያዝ ግዴታ ያለባቸው ወይም በፈቃደኝነት የሂሳብ መዝገብ የሚይዙ ሁሉም ንግዶች እንዲሁም በምድብ ሀ ስር የተመደቡ ግብር ከፋዮች የመመዝገብ ግዴታ እንዳለባቸው በዝርዝር አስቀምጧል። የምጣኔ ሀብት ባለሙያው አቶ ከፈለኝ ኃይሉ መመሪያው ተግባራዊ መደረጉ የቫት ተመዝጋቢ በሆኑና ባልሆኑ ነጋዴዎች መካከል የሚኖረውን ውድድር የሚያመጣጥን ነው ሲሉ ያስረዳሉ።
የታክስ የቫት አከፋፈል ስርዓትን ፍትሐዊ ለማድረግ ወይም ደግሞ አንዱ ነጋዴዎች ከሚያነሱት ነገሮች ውስጥ ለምሳሌ አንዱ የቫት ተመዝጋቢ ይሆናል፣ አንደኛው ደግሞ የቫት ተመዝጋቢ አይሆንም እና በመወዳደር ጉዳይ ላይ የተለያየ ዋጋ እንዲሰጡ ያደርጋቸዋል ወይም እንዲወድቁ ወይም እንዲነሱ ያደርጋቸዋል እና በሁሉም ነጋዴዎች መካከል ወይም የንግድ የተጨማሪ እሴት ታክስ ተመዝጋቢ ሆነው ሁሉም ነጋዴዎች እንዲወዳደሩ ለማስቻል ወይም ፍትሐዊ እንዲሆን ለማድረግ ለማመጣጠን እንደሆነ አይነት ስሜቶች አሉበት መግቢያው ላይ ማለት ነው። So በዚህ ምክንያት ከቅይጥ አገልግሎት የሚሰጡ ድርጅቶች ሆነው ለምሳሌ ከ2 ሚሊዮን ብር ቢያንስም ራሱ የደረጃ ለ ተብለው የሚጠቀሱ ወይም የማይመደቡ ሆነው ግን የሙያ አገልግሎት የሚሰጡ ጨምሮ ማናቸውም ሰዎች ለተጨማሪ እሴት ታክስ እንዲመዘገቡ የሚያስገድድ አዋጅ ነው።
ይሁን እንጂ በሙያ አገልግሎት በተሰማሩ ዜጎች፣ በማህበረሰቡ እንዲሁም አነስተኛ ንግድ ባላቸው ነጋዴዎች ላይ መመሪያው ጫና እንደሚያስከትልም ባለሙያው ጠቅሰዋል።
በኢኮኖሚ ላይ በተዘዋዋሪ መንገድ የሚያመጣው ተጽዕኖ አለ። ለምሳሌ አሁን ለእውቀት የሚከፈል መሆኑ አንደኛው አሁን የእውቀትን ወይም ደግሞ በእውቀት የሚሰራ ጥናት ላይ አማካሪዎች ላይ ያለውን ጫና ወይም ደግሞ አስጠንቶ ወደ ስራ ለመግባት ለሚያስብ ድርጅቶች፣ ኩባንያዎች፣ ለኢንቨስተሮች ላይ እውቀት ላይ የተጨመረ ነገር ስለሆነ ያው በዚህ ጉዳይ ላይ constraint ይኖረዋል። እንግዲህ በቀጥታ ከሚያመጣቸው ተጽዕኖች ውስጥ አንዱ ይሄ ነው። ሌላው እንግዲህ የማስጠኛ ዋጋ ይጨምራል ማለት ነው። ሂሳብ ሰራተኛውም ራሱ እውቀቱን በተጨማሪ እሴት ታክስ መሸጥ ግዴታ እንዳለበት ተቀምጧል። አሁን እዛም ሲሄዱ accountant ጋር ሲሄዱም የተጨማሪ እሴት ታክስ ሊጠየቁ ነው። ከዛ ደግሞ እሱ ደግሞ cost ይጨምራል። Compliance cost የሚባለው ነገር ተጨማሪ በ small business ላይ ይኖረዋል። ሌላው እንግዲህ double taxation ሊኖረው ይችላል። ያው ተደራራቢ ታክሶችን ሊያመጣም ይችላል።
አዲስ የተካተቱ ነባር ግብር ከፋዮች መመሪያው በስራ ላይ ከዋለበት ቀን ጀምሮ በ30 ቀናት ውስጥ መመዝገብ ይጠበቅባቸዋል። ከተመዘገቡ በኋላም ለገበያ በሚያቀርቧቸው ታክስ የሚከፈልባቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንደሚጀምሩም ተገልጿል።
አመክሮ የሚፈቀደው በወንጀል ሕጉ መሰረት ቅጣቱን የጣለበት ፍርድ ቤት ነው። የአመክሮ ጊዜው ሲደርስ ጥያቄውን በማረሚያ ቤት በኩል ወይም በጠበቃው ለፍርድ ቤት ማቅረብ ይችላል። አመክሮ እንዴት ይሰጣል? የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። አንድ ታራሚ በአመክሮ ከማረሚያ ቤት እንዴት ሊወጣ እንደሚችልና ተያያዥ ነጥቦችን እናነሳለን። አመክሮ ማለት አንድ ታራሚ ከተፈረደበት የእስር ጊዜ 2/3ኛውን በመልካም ጠባይ ካሳለፈ ቀሪውን የእስር ጊዜ ከማረሚያ ቤት ውጭ ሆኖ በመልካም ጠባይ ሊያሳልፍ ይችላል ተብሎ ሲታመን የሚፈታበት ስርዓት ነው። አመክሮ አንድ ታራሚ ወደ ማረሚያ ቤት በሚገባበት ጊዜ በቅበላ ወቅት የተወሰነበት ቅጣት ከመፈጸሙ በፊት ቀደም ብሎ በአመክሮ ሊለቀቅ የሚችል መሆኑን እንዲሁም የአመክሮ ዕድል ለማግኘት ምን አይነት ግዴታዎች መፈጸም ያለባት ስለመሆኑ ግንዛቤ ሊፈጠርለት እንደሚገባ ሕጉ ያስገድዳል። አንዳንድ ፍርደኞች ከማረሚያ ቤት በአመክሮ የሚወጡበት ሁኔታ እንደ መብት አድርገው ሲቆጥሩ ይስተዋላል። በአመክሮ መውጣት መብት ሳይሆን የመልካም ፍሬ ውጤት ነው። የአንድ ታራሚ መልካም ፍሬ ውጤት የሚመዘነው በማረሚያ ቤቱ በነበረው ቆይታ ከሚያሳየው መልካም ጠባይና አጠቃላይ መሰል ሁኔታዎች ነው። በአመክሮ ለመለቀቅ የሚከተሉት ሁኔታዎች ሊሟሉ ይገባል። ከተወሰነበት እስራት ጊዜ ከሶስት እጅ ሁለቱን መፈጸም ወይም የተወሰነበት የዕድሜ ልክ እስራት ፍርድ ከሆነ 20 ዓመት መፈጸም፣ የተወሰነበትን ነፃነት የሚያሳጣ ቅጣት ወይም የጥንቃቄ እርምጃ በመፈጸም ላይ እያለ በስራውና በጠባዩ የተረጋገጠ መሻሻል ማሳየት፣ ለደረሰው ጉዳት በተቻለ መጠን በፍርድ የተወሰነ ወይም ከተበዳይ ጋር በተደረገው ስምምነት መሰረት ካሳ ለመክፈል ማረጋገጫ ማቅረብ፣ አመሉና ጠባዩ በመልካም አኗኗር ለመኖር እንደሚያስችለውና በአመክሮ መፈታቱ መልካም ውጤት ሊያስገኝ ይችላል ተብሎ ሲታመን፣ ደጋጋሚ ወንጀለኛ አለመሆን ማለትም አስቀድሞ ሌላ የወንጀል ሪከርድ ከሌለበት። አመክሮ የሚፈቅደው በወንጀል ሕጉ መሰረት ቅጣቱን የጣለበት ፍርድ ቤት ነው። የአመክሮ ጊዜው ሲደርስ ጥያቄውን በማረሚያ ቤት በኩል ወይም በጠበቃው ለፍርድ ቤት ማቅረብ ይችላል። ማረሚያ ቤቱም የታሰረበትን ጊዜ መጠንና በቆይታ የነበረውን መልካም ጠባይ መሰረት አድርጎ በአመክሮ ቢፈታ የሚደገፍ መሆኑን ወይም የሚቃወም መሆኑን አስተያየት እንዲያቀርብ ይጠበቃል። ፍርድ ቤቱ ከላይ የተመለከቱት ቅድመ ሁኔታዎችን ተሟልቷል ብሎ ካመነ ታራሚው በአመክሮ እንዲፈታ በመፍቀድ አመክሮ የሚቆይበትን ጊዜ አብሮ ይወስናል። ታራሚው ተፈቶ መልካም ጠባዩ ወይም ሕግ አክብሮ መኖሩ የሚፈተንበት ጊዜ መጠን የሚወሰነው እስከ ቀሪው የእስር ጊዜ ድረስ ሆኖ በማንኛውም ሁኔታ ከ2 ዓመት ሊያንስ ተቃራኒ ድንጋጌ ከሌለ በስተቀር ከ5 ዓመት ሊበልጥ አይችልም። የዕድሜ ልክ ፍርደኛ ከሆነ የፈተና ጊዜው ከ5 ዓመት ሊያንስ ከ7 ዓመት ሊበልጥ አይችልም። አመክሮ የተቀጪው ጠባይ ማሻሻያና ወደ ደንበኛው ማህበራዊ ኑሮ መመለሻ ሆኖ የሚቆጠር ሲሆን መፈታቱ ተፈላጊውን ውጤት የሚያስገኝ መሆኑን ፍርድ ቤቱ ካላመነበት በቀር ሊፈቀድ አይችልም። ታራሚዎችና የታራሚ ቤተሰቦች ሊያውቁት የሚገባ ነጥብ አመክሮ መብት ሳይሆን የመልካም ፍሬ ውጤት መሆኑን መገንዘብ ያስፈልጋል። አመሰግናለሁ።